በሀገራችን ለፍጡር ብዙ አይነት እርድ ይፈጸማል። ለምሳሌ ዶሮዎችን የተለያየ ስም ሰጥተው ለታመሙ ሰዎች የሚያርዱ አሉ። በራሳቸው ላይ አዙረው ይጥሏቸዋል። ዶሮዋ ድንገት ከታመመች በሽታው እኮ ተላልፎባት ነው ይባላል። ከሱ ላይ ስለተነሳ ነው አሁን እሷ የታመመችው ይባላል። ስያሜ ሰጥተው ሴቶችን ወንዶችን የተለያየ ስያሜ ሰጥተው ዶሮ የሚያርዱ አሉ። ፍየሎችን የሚያርዱ አሉ። ሌሎችም አንዳንዶች ከፍ ያለ ወይፈኖችን፣ ከብቶችን እኔ ስም ብጠቅስላቸው የሚታወቁ ትልቅ ሼክ በአገር አቀፍ ደረጃ ስም የሚታወቅ ወይፈን ሲታረድ አውቃለሁ። ሙወከል ተብሎ በአይኔ የተመለከትኩት ነው። ወይፈን ለማን ነው እየታረደ ያለው? ሙወከል ብለው የሚያርዱት ለማን ነው? ለጅኒ ነው እየታረደ ያለው። ይሄ እጅግ ሰቅጣጭ የሆነ ነገር ነው። ለማህበረሰቡ ዲንን መረዳት ምሳሌ መሆን ሲገባቸው ለመሳሳት ምሳሌ የሚሆኑ ሰዎች አሉ። መንገድ ለመሳት ከመስመር ለመውጣት ምሳሌ የሚሆኑ ሰዎች አሉ። በሚያሳዝን ሁኔታ አብዛኛው ተራው ማህበረሰብ እውነቱን ለመናገር ትንሽ ዳዕዋ አድርጎ የኛ ህዝብ እኮ አይሰማም፣ የኛ ህዝብ እንደዚህ ነው፣ ወደ ፍረጃ መግባት አያስፈልግም። የኛ ህዝብ ምን ሰርተንበታል? በቂ ስራ አልተሰራበትም። በእኔ ቢጤ እዚህ ግባ በማይባል ሰው ጥረት ስንትና ስንት ሰው ከሽርክ ወጥቷል። አጥጋቢ ያውም ብዙ ነገር ሳይሰራ ያውም ኺላፍ በበዛበት ንትርክ በበዛበት ግራ ተጋባን እኮ እያለ አንዳንዱ ያውም ልጆቻችን አልሐምዱሊላህ ዲን ተምረው እየነገሩን በቅንነት የሚያይ አለ። በዛው ልክ ደግሞ የሚፈትን ይኖራል። እኛ ማንን ቢፈትኑ ከኛ የበለጡ ነቢያት ስንት ተፈትነዋል አይደል እንዴ? ፈተና እንኳን ቢገጥም ተቋቁሞ መጋፈጥ መቀጠል ያስፈልጋል።